እንዴ ጋሼ ጋሼ surprise ሊደረግ ነው እንዴ?
አንተ ልጅ።
ቆይ ቆይ፣ እኔ ራሱ ፏ ልበል አዴ ፏ ልበል። ቆይ አንዴ። ባላው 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 ባላው። ይህ ነው ልጅ ማለት፣ ይህ ነው ልጅ ማለት፣ ይህ ነው ልጅ ማለት። አባታችን እንኳን መጡ በአብርሃም surprise ኡን ስለተቀላቀሉ። እዚህ ላይ መብላት ያለብን ነገር አለ። ያዙ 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 ያዙ። አንዴ ያዛችሁ ነው ይዛችኋል፣ ጨርሳችኋል። ብላ እንብላ እንብላሽ። የደስታው ተካፋይ ሆነናል። እኛም በሙዝ ባለን ነው የደስታውን የምናከብረው። በለው ምንድን ነው ምንድን ነው ምንድን ነው የተበረከተላቸው?
አይገባኝም እኮ
ጋሼ፣ ምንም የሚገባ ይላል።
ወይኔ ጋሼ ያለቀሱ።
ይሄ ሲያንስብህ ነው ጋሼ፣ ነው ሲያንስብህ ነው። ምንም ነገር አያስፈልግም። ይሄ ለአንተ ሲያንስብህ ነው። ነገ ከዚህ በላይ ትልቅ ደረጃ ደርሰህ
ልጅ ማለት ይሄ ነው። ተወለደ ማለት ይሄ ነው። ልጅ ተወልዷል ማለት ይሄ ነው። በአንድ በትልቅ በምናከብረው አባት ልጅ ተወልዷል የምንለው ይሄን ስናይ ነው። በዚህ መልኩ surprise አድርጎት የደስታ እንባ ማስለቀስ በጣም ከባድ ነው። እናንተም ቤተሰቦች አንድ ነገር ልመርቃችሁ። እናንተም ወደ አገር ቤት መጣችሁ እናት አባታችሁን ወይም ደግሞ ቤተሰቦቻችሁን እንደዚህ የደስታ እንባ የምታስለቅሱበት ጊዜ ቅርብ ይሁንላችሁ። አሜን በሉ፣ ሁላችሁ አሜን በሉ።
ደግሞ በደንብ የምናኮራህ ነው።
እኔ አይገባኝም እኮ፣ የሚገባኝ ሰው ነኝ።
ጋሽ ይገባሃል። ገና ከዚህ
ወይኔ ጋሼ።
በላይ ላንተ
ህልሜ እኮ ነው። እኔ ህልሜ ነው።
ተረጋጋ ጋሼ። ምንም ይሄ ላንተ ሲያንስ
በምን አቅምህ፣ በምን አቅምህ ልጄ፣ በምን አቅም፣ በዚህ ጣት፣ በዚህ እጅ፣ በምን አቅም?
ትናንትና እንግዲህ ጋሽዬንም surprise እንደሚያደርጉት ነግረውን ነበር። ዛሬ እንግዲህ surprise አድርገውታል። የምርም ይሄ ነገር ተሳክቶልናል። ሁላችንም ስንጠብቀውና ስናፍቀው የነበረ ነገር ነው። ዛሬ እንግዲህ ሩታ ምን አይነት ውሳኔ ወሰነች? ትናንትና ትሄዳለሁ እያለች ስትገለገል አይታችኋል። እኔ ከፈለገች ጥርግ ትበል። ይቺ የሆነች ነገር ነች። እሷ የምሰማው ሲጀመር ሰይጣን ነገር ነው። እነዛ ከይሲዎች፣ እነዛ ሰይጣናዎች ነው ሁሌ የምሰማ። ሁሌም እንላት ነበርኛ ከአብርሽ ጋር ብትኖሪ አብርሽን እንደዚህ አባቱን በማስደሰት እንደዚህ ሰውን በማክበር ነው የምናውቀው። አንቺ ግን ይሄንን ነገር እየረገጥሽ ካልሄድሁ ካልጮሁ ሰይጣንን ካልተቀላቀልኩ እያልሽ ነገሮችን ሁሉ ታደፋርሽብናለሽ።
በጣም ትልቅ surprise ነው ይዛችሁላችሁ የመጣችሁ። ስለዚህ ደስተኛ ሆናችሁ ሳትከፉ በመጀመሪያ ደስታችሁን እንድትቀጥሉ እፈልጋለሁ። በዚህ ቃል
ምንም መከፋት የለም እኮ። የሚከፉ ከሆነ እኮ ቀድሞ ነበር አንቺ የሚልኩሽ፣ ቀድሞ ነበር እኮ ሂጂልን የሚሉሽ፣ ቀድሞ ነበር ጥፊኝ የሚሉሽ እኮ። አንቺ ግን ዛሬ ምንድን ነው የመረጥሽው? የሆነ surprise አለ እኔ በአስቸኳይ ነው ያሉሽ። Surprise ኡን አከበርሽ። ፊትሽን ሁሉ እኮ አይተናል እኮ፣ ምንም ምንም የማይመስል ፊት ነበረሽ። አብርሽን ሁሉ ሰላም ስትዩ እኮ የሆነ የሚያስጠላ ፊት አድርግሽ ነበር ሰላም ስትይ። የድሮ ፈገግታሽ እኮ አልተመለሰም። የድሮ ፈገግታሽ ካልተመለሰ አሁንም ባትመጭልን ደስ ይለናል። የአብርሽን ኑሮ፣ አባቱን የሚያከብርን ሰው ኑሮ አትበጥብጭበት። በቃ አንቺን ይወድሻል፣ ያከብርሻል፣ ያፈቅርሻል። ግን አንቺ ደግሞ እየመጣሽ እንደዚህ መርዶ የምትሆኝበት ከሆነ ምኑ ኖርሽ? ምናልባት ያን 15 ቀን እየጠበቅሽ ሊሆን ይችላል። ይሄ 15 ቀን የምርም ደግሞ value እንደሌለው አውቃለሁ እኔ።
እኔ ልሸኝሽ?
ልሸኝሽ ይላል እንዴ? ምን አይነት ጅል ነው ይሄ ደግሞ? ቦታውን ረግጣ ሄደች ልጅ እንዴት ነው የምትሸኘው? ትውጣ፣ በቃ ተዋት፣ ትውጣ፣ ትውጣ፣ ትሂድ። ይቺ ባለጌ ነች፣ ባለጌ ነች። እንዴት ጋሽዬን ንቃ እንዴት ትሄዳለች? ጋሽዬ ማየት አልፈልግም እንዴት ትላለች? ጋሽዬ ቢያየት ምረት እንጂ የሚያደርግላት ሌላ ምን ሊያደርግላት ነው? ይቺ ልጅ ግን በጣም እያበዛችው ነው ቤተሰቦች፣ በጣም እያበዛችው ነው። ሩታ እያበዛችው ነው። በእኛ ነበር መኖርሽ፣ በእኛ ነበር መከበርሽ፣ ግን ነገሮችን ሁሉ እያበላሸሽ አበዛሽው። ምናልባት ጋሽዬ የሆነ ነገር ተቀይሞሽ ሊሆን ይችላል። ያንን ነገር ግን ዛሬ በዚህ በደስታ ቀን ይህንን ነገር ማካካስ እንችላለን። አብረሽ ከአብርሃም ጋር ሆነሽ surprise ብታደርጊው ምንድነው የሚጠፋብሽ? ላንቺ ምንድነው የሚጎርብሽ? ምንድነው ነገሩ ሁሉ የሚቀየርብሽ? አንቺ እንዴት ለመሄድ ፈለግሽ? እና አብርሽ አሁን የምንልህ እኛ ቤተሰቦች ነን፣ እንወድሃለን፣ እናከብርሃለን። አባት የምታከብር ሰው ደግሞ መከበር አለብህ። እሷ ጥሳ ሄዳለች። አዎ ጥሳ ሄዳለች፣ እያየናት ጥሳ ሄዳለች። ነገር ግን ነገ መመለሷ ላይቀር ይችላል።
አንተ ግን ያለብህ ራስን ማበርታት፣ ራስን ማነቃቃት ነው። ስለዚህ ትሄድ፣ ከጠቀማት ትሄድ፣ ትሄድ። አሁን ምንም ማለት አንችልም።
አግኝተናት እናወራታለን። እሺ፣ አሁን ባለበት ደስታ እባክህ፣ እሺ፣ ላለመከፋት ሞክር። አግኝተናት እናወራለን።
የሰው ልጅ ግን በዚህ ያህል እንዴት ቀሽም ይሆናል? ሩታ እንዴት የዚህን ያህል ቀሽም ትሆኛለሽ? የጋሽዬን ደስታ እይ፣ የጋሽዬን ደስታ ተመልከቺ ባለሽ አንቺ እንዴት እንደዚህ አይነት ነገር ትመርጫለሽ? እንዴት እንደዚህ አይነት ነገር ታደርጊያለሽ? በጣም አበዛሹ፣ በጣም አበዛሹ፣ በጣም አበዛሹ። አሁን
ያሉትን ነገሮች ማለት ነው። እና ድምፅ እየሰማሁ ነው። ነጋሽ እየቀረቡ ይመስለኛል። የሆነ ድምፅ እየሰማሁ ነው። ቤተሰብ ተዘጋጁ።
እዚች ጋር ብሆን ይመቸኛል።
ኧረ ጋሽዬ ሊመጣ ነው፣ ጋሽዬ ሊመጣ ነው። ይኸው ስናፍቀው የነበረ ድምፅ
እያደረክ ነው አንተ ልጅ።
ስናፍቀው የነበረ ድምፅ፣ ስናፍቀው የነበረ ድምፅ መጥቷል። ቤተሰቦቼ ስናፍቀው የነበረ ድምፅ surprise ተደረገ። ደነገጠ።
እናንተ
ከፎቶ ላይ ባየው መልክ ግርማ ሞገስህ ሳትነግረኝ ነገረኝ ምስልህ ለእኔ መኖርህ ጎንብሰህ
ወይኔ ወይኔ አባትነት ግን ወይኔ እንዴት ነው ደስ የሚለው።
ቤት ቤት ስትል
እሺ።
ኧረ ግርም ብሎኛል እኮ።
ተሰበሰብንበት።
እንኳን ደህና መጣህ ሰላም።
ጋሽዬ።
በጣም ነው ደስ ያለው ዛሬ ጋሽዬ ቦታውን ሲያዩ ራሱ።
ሰላም ነው፣ እግዚአብሔር እንዴ ትላለህ ካሜራ እንትን ብላችሁ
ጋሽዬ ግባ እዚህ። ይኸው ግባ ጋሽዬ።
እንዴ ነው ይሄ ነገር?
እንኳን ደህና መጣህ፣ እንኳን ደህና መጣህ አባቴ። ዛሬ እንግዲህ ለየት ያለ ተለቅ ያለ surprise ተዘጋጅቶልን ነው የጠራነው። እንደሌላ ጊዜ prank ልናደርግ ወይንም አንተን እንትን የሚል ነገር
እንግዲህ ከዚህ በፊት አይታችሁታል፣ ብዙ ቪዲዮዎችንም አይታችሁ ይሆናል ብዬ አስባለሁ። እንዲህ አይታችኋል እንጂ ሁላችሁም አይታችኋል። በ prank ነበር የሚያስጨንቁት ጋሽዬን። ዛሬ ግን በዚህ መልኩ ደግሞ እንግዲህ surprise ሊያደርጉ ስለመጡ
የሆነ ነገር ነው ዛሬ ወደ አንተ ይዘን የመጣ ነው። Surprise ልናደርግ ነው። እንደምታየው እንደዚህ ፏ ሽብርቅ ያለን ሁላችንም። እኔም እንደዚህ እንዴት አየን ጋሼ? አለማለት
ዛሬ የጋሽዬ ሰርግ ነው። በቃ አብርሃም ጋሽዬን ድሮታል። በቃ ከጎኑ ማዘሪ ጋር መምጣት ነው የቀረች።
አብሮብኛል።
ተሞሽራለህ። አዎ።
ዛሬ አዲስ ሙሽራ መስሎኛል አባቴ። እንግዲህ ጋሽዬ ወልደህ ዛሬ ላይ እዚህ ድረስ ለማብቃት ብዙ ዋጋ ከፍለሃል። ዛሬ ላይ እዚህ ለመድረሴ ምክንያት አንተ ነህ። በጣም ደስተኛ ነኝ በዚህ። በጣም በጣም ነው የማመሰግንህ። በጣም ነው የምወድህ። እናቴንም አንተንም በጣም ነው የማመሰግነው። እኔ እንኳን በትዳሬ በብዙ ነገር የተለያየ እንቅፋት ሲደርስብኝ እንደ አባት ሳይሆን ልክ እንደ ታላቅ ወንድም ሆኖ ጋሽዬ የሆነ ችግር በተፈጠረ ቁጥር
አብርሽ የምርም እየተናገረ ያለው እንኳን አንተን ይቅርና እኛ ላይ ራሱ ብዙ ነገሮችን ፈጥሮብን ያለፈ ያለው እና አባትህን ከምንም በላይ እንግዲህ ቀሪ ዘመናቸው የተባረከ ይሁን። ይህን አይነት አባት ስለሰጠ ደግሞ አንተም የምታመሰግንበት ጊዜ አሁን ነው። ይህን በዚህ መልኩ ደግሞ surprise በማድረግ እኛ ራሱ አንተ ብቻ ሳትሆን እኛ ራሱ ደስ ብሎናል። እኛም እናመሰግናለን።
የኔ ነገር በሙሉ ከውስጡ ገዶት ይከታተል።
እስኪ የእናንተን comment ደግሞ ገብተን እናነባለን። ዛሬ ምን አይነት ስሜት ነው እናንተ ያላችሁ? አብርሽ ጀግና፣ ከዚህ በላይ አላህ ከፍ ያርግልህ ጋሼ አባት። አብራችሁ አለቀስኩኝ፣ አብሬያችሁ አለቀስኩኝ። እኔ ራሱ የምር በቃ እያለቀስኩ በሉት በቃ ጋሼ ከልባችሁ የምትወዱ ብቻ። አረ እንወደዋለን ሁላችንም። ይህንን like ያደረገ እጁ ሁሉ ይባረክ። ከዚህ በላይ ይገባውታል የኔ አባት አብርሽ፣ ከዚህ በላይ አብዝቶ ይባርክህ። አቤት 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 comment ኣችሁ ምርጥ አባት ነው ጋሽዬ፣ ምርጦች ልጆች በስነ ስርዓት ያሳደገ አባት ነው። ብቻ በጣም በጣም አሪፍ comment ነው የሰጣችሁት። በጣም በጣም የሚያበረታ ነው። እናንተም እንግዲህ ይህን አስተዋጽኦ እናንተም አላችሁበት። እናንተ ናችሁ ሲጀመር በዚህ ያደረሳችሁት። አሁንም እንግዲህ ከእሱ ጋር አብረን እንቀጥላለን። የምንወደውና የምናከብረው አብርሃም በዚህ መልኩ አባቱን surprise ሲያደርግ ማየት
ያብዛልን እንጂ ነገ ላይ ትልቅ ደረጃ ደርሰን አንተን ማኩራት ነው የምንፈልገው።
አሜን።
አሜን።
እና ምንም ስሜታዊ እንድትሆን አንፈልግም።
አሜን። አሜን። የደስታችን ቀን ነው ዛሬ። አላለቅስም። የደስታ ቀን ነው እንዴ! ስሜታዊ ሆንኩኝ። በቃ ውስጤ እኔ ደስታ ቀን ነው። በቃ ተው፣ እግዚአብሔር ስሙ ይባረክ።
እንግዲህ ጋሽዬ ጋሽ ይገባል። ገና ከዚህ በላይ
ስላይ እያለቀሱ ነበር።
እልሜ እኮ ነው እኔ።
ወይኔ ጋሺ።
እልሜ ነው።
ተረጋጋ ጋሽዬ። ምንም ይሄ ለአንተ ሲያንስ
በምን አቅም፣ በምን አቅም ልጄ፣ በምን አቅም፣ በዚህ ጣት፣ በዚህ እጅ፣ በምን አቅም?
ጋሽዬ፣ እኛ እኮ ገና ልጆች ብዙ ነን። ነገ ላይ ትልቅ ቦታ ደርሰን አንተን እኮ ማኩራት እንፈልጋለን። ይሄ እኮ ትንሽ ነው ጋሽዬ፣ የቤት ስጦታ እኮ ትንሽ ነው። ለአንተ እኮ ይሄ አይደለም የሚገባ፣ ትልቅ ነገር ይገባል ጋሽዬ። ስለዚህ በዚህ ልክ ስሜታዊ
ቤተሰቦቼ፣ ይህ ቦታ ብዙዎቻችንም እንግዲህ እንትን እንዳለችው አድርጋ እንትን አይደለም፣ ስሜታዊ ያደርጋል ይህ ቦታ።
እንድትሆንም አንፈልግም። እኔ ልጅህ ነኝ እኮ ጋሽዬ አይደለም? ልጅህ ደግሞ ልጅ ለአባት ሲደረግለት አባት ደስተኛ ነው እንጂ መሆን ያለበት ስሜታዊ መሆን የለበትም።
አይደለም፣ ድንገት እንትን ስትለኝ በቃ ውስጤ እንትን አለኝ። በቃ መቼም እልሜ ነው። እኔ ይሄ ነገር እልሜ ነው። እልሜ በውስጥ ውስጥ ላይ አለ ባይዞ ምንም መናገርም አልችልም። በቃ
ሁሉም ነገር ይለፍ።
እንኳን ደስ አለ ጋሽ። እሺ፣ አታልቅስ።
እሺ፣ የተባበሩኝ እግዚአብሔር አምላክ ይስጣቸው። እግዚአብሔር አምላክ በረከቱ ይስጣቸው። በማያልቀው በረከት ይባርካቸው። እግዚአብሔር አምላክ በማያልቅ
ቤተሰቦች፣ እስካሁን ከቆያችሁ፣ አብራችሁ ከቆያችሁ በጣም አመሰግናለሁ። ከዚህ በላይ መቆየት አልፈልግም። ቀጣይ ቪዲዮ እንገናኛለን። እግዚአብሔር እናንተንም እንግዲህ እንደዚህ አይነት የደስታ እንባ እንድታዩ አድርጋችሁ መልካም ጊዜ ይሆንላችሁ። Subscribe ያላደረጋችሁ subscribe አድርጉ።